የደነደነ አይምሮ ካለን፣ ለማመን የዘገየ አይምሮ ካለ ያ አለማመናችን እየተቀረጸ በመንፈስ ቅዱስ ምሪት ነው። እና ዝም ብለን ወጥተን የምናወራው እየበላን እየጠጣን እዚህ ላይ መብል መጠጥ ኃጢአት ነው ማለት አይደለም። ግን ስመ እግዚአብሔር ሲጠራ እግዚአብሔር እንዳለ ወንጌል ሲሰበክ ለክብሩ ስለ ስሜ ብዬ ሰራው ይላል መጽሐፍ። እግዚአብሔር ስሙ ሲጠራ ይገኛል። ሁሌ ሁሌ ማለት ለስሙ ክብር ይሰጣል። እኛ ለስሙ ክብር አንሰጥ፣ እሱ ስለ ስሙ ግን ክብር ይሰጣል። ለስሜ ብዬ ሰራው እና በርቱልኝ፣ ጠንክሩልኝ። በጣም ሰዓታችሁን ወሰድኩ። በጣም sorry፣ በጣም ይቅርታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ዘመናችሁ ሁሉ ለበረከት ይሁን። የምትነጋገሩበትን የምትወያዩበትን ነገር በምድር ላይ በረከትን ረድኤትን የሚያሰጥ፣ ሀብትን የሚያሰጥ፣ እድሜን የሚያሰጥ፣ በሰማይ ደግሞ የዘላለም ሕይወትን የሚያሰጥ ያድርግላችሁ። አዳምጣችኋለሁ፣ ከታችም እማራለሁኝ። ጤና ይስጥልኝ። በጣም ነው የማመሰግናችሁ። ክብር ይስጥልኝ።
ምነው ዝምታ ሰፈነ? አሜን አሜን። ቀሲስ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። ይፍቱኝ ይባርኩኝ ቀሲስ። ዝምታ ሰፈነ።
እግዚአብሔር እሺ፣ አሜን።
ቃሎት ያሰማልን ቀሲስ፣ ይባርኩኝ ይፍቱኝ።
አይ በቃ ባጭሩ ምናልባት ኢዮብ አይቀድም ነበር እሱ ከተናገረም ብዬ ነበረ። ሌሎቻችሁም እንደዛው ሰላም ብያለሁ ሁላችሁ። ቀሲስ የተናገሩትን እንውሰድ። ብዙ ያን ያህል ውዝግብ ነገር የለም። ነገር በውስጥ ያልቅና ምናልባት አንዳንድ ግራ የተጋባችሁበት ነገር ካለ እሱን ተቀብለናችሁ የሚብራራላችሁ የሚመለስላችሁ ይሆናል። እና ያንን እንደ አጀንዳ ይዞ እዚህ ጋር መነጋገር ትክክል አይደለም። ያን ያህል በጣም የወጣ ነገርም ደግሞ አልተፈጠረም እና እንደዛ እናደርጋለን። ኢዮብ ቀጥል።
ቀሲስ ይፍቱኝ ይባርኩኝ፣ እንደምን አሉ? ሰላም ብያለሁ ሁላችሁንም። አሚን። እንግዲህ እንደዚህ አይነት ነገሮች ሀሳቦች ምናምን ይነሳሉ እና ትላንትና ሚኪ አንተ ቤት ገብተን አውርተን ነበረ። ምንም ለምሳሌ የሆነ ሰው ሀሳብ ሲያነሳ አባት አለማክበር አይደለም፣ ከሀሳብ አንሺው ጀርባ መቆምም ወይም ደግሞ ልክ እንደናንተ መሆን ደግሞ አባት ማክበር ማለት አይደለም። እናንተ እዛ ጥያቄዎች ስለሌላችሁ አከበራችሁ የአክብሮታችሁ ውጤት ነው ማለት አይደለም። እና ለምን እንደሆነ አላውቅም፣ ሰው የሆነ ጫፍ ይዞ እዛን ዘሎ ሌላ ነገር የሚያደርገው ነገር አለና ከተቻለ የተነሳው ሀሳብ ላይ በዚህ በዚህ ምክንያት ተሳስተሃል፣ ሚኪሙን ሰሙሙን ሌላችሁ ይሄ ያነሳችሁት ሀሳብ ትክክል አይደለም ከዚህ ከዚህ አንጻር ብላችሁ ሞግቱ። ሰብሰብ እያሉ እከሌ እንዲህ ነው እከሌ እንዲህ ነው ጥሩ አይደለም። እኛ በዛ በምናነሳው ሀሳብ እኔ በራሴም በማነሳው ሀሳብ ትንሽ እውቀት አለኝ፣ በጣም ትንሽ፣ እሷኑ አነሳትና ከዛ በሚሰጠው በአባቶች ትምህርት እማራለሁ። ልክ ነው የቤተክርስቲያን ትምህርት ነው ብዬ ያመንኩትን አቀርባለሁ። ከዛ አይ በዚህ መልኩ ነው ሲሉኝ ደግሞ እታረማለሁ ማለት ነው። የነበረው መግባባት ይህን ይመስላል። ውይይት ውስጥ የሌለ ከዛ ከጀርባ ሆኖ እንደዚህ ሀሜት የሚመስል ነገር የሚደረገው ነገር ልክ አይደለም። ትላንትና ነበረ፣ ዛሬም ተደገመ። አይ ተሳስተሃል የሚል ካለ ግን ከዚህ በኋላ እኔ ውይይት ብንገባ አሪፍ ነው። ማስረጃውን ይዞ ውይይት መግባት ካልሆነ ልክ እየተሰበሰቡ ልዩ የቤተ ክርስቲያን ተቆርቋሪ ሌላው ደግሞ አፍራሽ አስመስሎ ማውራት ተገቢ ስለማይመስለኝ ነው። በጣም ስለተደጋገመ ማለት ነው። ሁሌው ነገር ሲፈጠር ሰብሰብ ይባልና እነንትና እነማን ናቸው ምናምን አንተዋወቅም። ደውሎ ለምን ከምን አንጻር አልከው አይባልም። እኔ እኮ የሆነ ጥያቄ ስትነሳ እኮ ደውላለሁ እኮ እኔ መጋቢ ብሉይ መምህር ዮሐንስ ጋር ደውዬ እንዴት ነው ብዬ እኮ እጠይቃለሁ፣ እማራለሁ ማለት ነው። ሀሳብ ሳልይዝ ሚዲያ ላይ አልወጣም። ሀሳብ ከያዛችሁ ሞግቱ፣ በቃ ሞግቱ። ቀሲስ እንዳሉት በውስጥ ይሁን በሌላ ይሁን ግን ሞግቱ። በቃ ዝም ብሎ ተሰብስቦ ፉከራ ይሁን እሱ ነገር ቢስተካከል ጥሩ ነው። ይጎዳናል እንጂ አይጠቅመንም። በጣም ሲደጋገም ስለሚያስጠላም ጭምር ማለት ነው።
ሌላው commentator ኦች፣ ሌላውም ሲያወራ ትክክል፣ ሌላውም ሲያወራ ደግሞ ትክክል የምትሉትን ነገር አቁሙ። መጥቶ እነንትና ምናምን ሲል ትክክል ትሉና አሁን እኔንም ደግሞ ትክክል ትላላችሁ አትበሉ። ደብረ የምትሉት አመዛዝኑ። ትክክል ያልሆንከው ያልሆነውን ትክክል አይደለም ዝም በል በሉ። ሁሉም ጋር ትክክል ትክክል እያላችሁ ሰውን ወደ ገደል አትውሰዱ። አንዳንዱ ምንም የተነሳው ሀሳብ ሳይገባው ትንሽ ሲያወራ ትክክል ስትሉ ዝም ብሎ ይቆሰቁሰዋል። አንድ መጽሐፍ ሳይገልጥ ይቆሰቁሰዋል። ስድብ እነንተና እነንተና ይላል። ለምን እናንተ ትክክል አላችሁታ። ስለዚህ ተያይዞ ገደል ይሆናል። ስለዚህ ይሄ ነገር ቢስተካከል ጥሩ ነው፣ ብንረጋጋ። ሀሳብ ያለውን ሰው ተሰብስቦ ለምን ሀሳብ አነሳ በማለት ጥሩ ነገር ልንፈጥር አንችልም። ማንም ሰው ደግሞ ሃይማኖታዊ ጥያቄ ካለው ከቻልክ መልስልህ፣ ካልቻልክ ዝም በል። ደርሶ ይሄ የተጠየቀ ጥያቄ ላይ ለምን እነንትና በሚል አይደለም ዝም ልታስብል ወይም ደግሞ ሌላ ነገር ልፈጥር ምችል። ከቻለ ጥያቄውን በመመለስ ነው፣ ካልቻለ ወደሚመልሱ በመውሰድ ነው። ካልሆነ ዝም ነው። ማላውቀው ጥያቄ ላይ ለምሳሌ ዝም ነው የምመርጠው። ምክንያቱም አላውቅም፣ አልዘባረቅም፣ እንዲህ ነው ብዬ መላምት አልሰጥም። አያውቅም ላለመባል ደግሞ ማውራት አልፈልግም። አለማወቄን ይዤ ከጥያቄው እማራለሁ። እንደውም የግድ ከላይ ሀሳብ ካልሰጠ አቧራ ካላስጨሰ የሚያስብል ነገር እኔ ትክክል አይመስለኝም። ማንም ለቤተ ክርስቲያኑ ተቆርቆሮ ነው። እናንተ እንደምትቆረቆሩት ሌላውም ይቆረቆራል። እዚህ ጋር ረጅም ሰዓት ቲክቶክ ላይ የሚያሳልፈው በሚያውቀው ቤተክርስቲያኑን ለማገልገል ነው እና የሆነ እንትና ሲያወራ በቃ ሌላው ድንገት ተቆርቋሪ ይመስልና ያኛውን አፍራሽ አስመስሎ ማውራት ትክክል አይደለም። ከቻላችሁ ግን ከዚህ በኋላ እንዲህ አይነት ሀሳብ ካላችሁ በቀጥታ ማስረጃችሁን ይዛችሁ መታችሁ ከዚህ ከዚህ አንጻር ተሳስተሃል በሉ። ሀሜት አታድርጉት። ካስቀየምኳችሁ ይቅርታ። ቀሲስ በጣም ይቅርታ አድርጉልኝ። በጣም ስለተደጋገመ ማውራት ዝም ማለት ስለከበደኝ ነው።
በውስጥ እናወራለን በደንብ። Zoom አዘጋጃለሁ እኔ ወደፊት የ Zoom conference እናደርግና እንደዚያን ጥያቄዎች ሲመጡ እኔም ሲኖረኝ እናንተም ሲኖራችሁ በውስጥ የ Zoom ስብሰባ እናደርጋለን እኛ። ከዛ በኋላ እዚያ ጋር እንደፈለግ እስከ ጥግ ድረስ መጠየቅ ይቻላል። እውነት ለመናገር እንኳን ቤተክርስቲያን እንኳን ለልጆቿ ለሌሎችም መልስ አላት ውጭ ላይ ላሉት ማለት ነው። እና አሁን ምልልስ እንዳይሆን I think ርዕሱ ላይ እንሂድ። በነገራችን ላይ አንድ ሰባኪ ርዕስ አስቀምጦ ሌላ ውስጥ ከገባ ያው ቀሽም ሰባኪ ነው ማለት ነው። እና እኛም እንደዚያ እንዳንባል ርዕስ አስቀምጠን እዚያ በዚህ ርዕስ ውስጥ ሌላ ነገር እንዳናወራ አሁን ወደ ርዕሳችሁ ተመለሱ። ማን ነው ይህንን ርዕስ የመረጠው? ሰሙ ዲያቆን ነው። በነገራችን ላይ ይቅርታ እያንጠለጠልኩ በወንድምነት ነው ያው ሰሙ እያልኩ ያለሁት። ርዕሱን ያነሳኸው አንተ ነህ አይደለም?
አዎ እኔ ነኝ።
በል ጀምርልና፣ ጀምረው አብራራልንና ይህንን ርዕስ ያነሳበት ምክንያት ምንድን ነው የሚለውን ለጉባኤው አቅርብ። አሁን እንደው አደራ ደጋግሜ ነው የምናገር። እኔ እውነቴን የምነግራችሁ በህይወት የተሞክሮም ስለማውቅ እኔም በጣም ስሜታዊ የኛ እርስ በርሳችን ላይ ብዙም አልጠነቀቅም። በውስጥ አሁን ስብሰባ ሲኖረን ብዙም አልጨነቅም። ምክንያቱም አህያ ለአህያ ቢራገጥ በጣም የምጠነቀቀው እኔ ቤተክርስቲያኗን ማለያ ለብሼ ከሌሎች እምነት ጋራ የሚኖረኝ ህብረት ስላለ በዚያ ነው። ፕሮቴስታንቶች ላይ ሙስሊሞች ላይ ሰዎቹ እኛን አይተው ቤተክርስቲያኗን ማየት እንዲችሉ መሆን መቻል አለብን። ይሄንን አሁን ስለ ፕሮቴስታንቶች ስታነሱ እምነታቸውን ኑፋቄው ላይ focus ትምህርታቸውን ከዛ ከሊዮን የሚመሳሰል ከሆነ ከዛ ጋር፣ ከአሪዮስ ጋር የሚመሳሰል ከሆነ ይህ አሪዮሳዊ፣ ከንስጥሮስ ጋር ከመቅዶኒዎስ ጋር የሚመሳሰል ከሆነ ይሄ መቅዶናዊ ሰውነት ነው ብሎ መመለስ መቻል አለባችሁ። በርቱልን። ጠንክሩ። መጥቷል። ጉሮሮዬን ሳያንቀኝ አስጀምርልን ርዕሱን።
ቀሲስ ምናልባት
እሺ አባታችን ይፍቱኝ ይባርኩኝ። አባት
ሰሙ።
አቤት ክርስቶፎሮስ አባታችን ይፍቱን ይባርኩን።
ሀሳብ አለ?
ይቅርታ በመሀል ገባሁኝ። በጣም ይቅርታ ይደረግልኝ። ምንድን ነው በዛው ምናልባት ቀሲስ ወይ አስቀድመው ቢናገሩ የሚል ነገር ወይም ሀሳብ አስቀድሞ ተናግረዋል። በደንብ ከዚህ በኋላ ባለው አሁን የተሰማን አይተሰማን ጉዳይ እያነሳን live ም ቪዲዮ መስራት ከቤተክርስቲያን ልጆች የሚፈቀድ አይመስለኝም። እናቁመውና ቀሲስ በደንብ አድርገው ተናግረውታል። የወጣውን ይዘን እኛ ልጆች አለን እንጠይቃለን። ከዛ በኋላ የጠራውን ነገር ይዘን መጥተን በጋራ እንማማራለን። አስቸኳይ በምንም ታምር ቅድም እዮባ ማስረጃ ተናግሯል። Live ም ገብተን የሆነ ለመከፋፈል እንዳለ ምንም የተፈጠረ ነገር ያን ያህል በጣም የከፋ ነገር የለም። ስንማማር ነበር ስንማማር ነበር። እኔ እንደዚህ አይነት ሀሳቦች አሉ። ብዙ ተገኝቼ guest ላይ እንደዛ ሀሳብ ባልሰጥም ቁጭ ብዬ ግን ስማር ነበረ። ስለዚህ እታች ላሉት መታሰብ አለበት። እንደዚህ አይነት issue ላይ የሆነ ነገር ሲፈጠር ብልህም ለመሆን እንሞክር። አሁን በጣም ቀላሉን ነገር እንደገና እያሰፉ መሄድ የቤተክርስቲያን መጥቀም ማገልገል አይሆንም እና live ም በዚህ ጉዳይ ላይ ማንም ሰው መግባት የለበትም። በርዕሰ ጉዳዩ ላይ ራሱ ማለት ነው። እኔ ቢቻል እንደዛ ብናደርግ ቪዲዮ መሰራት የለበትም። በቃ ሰብሰብ እንላለን፣ እንነጋገራለን። ምናልባት እዚህም ያላችሁ ወንድሞች መምህራን ቴሌግራም ላይ ገባ በሉና እዛ ላይ መልእክቶች ስላሉ እዛ ጋ ያሉ ነገሮችን ሀሳብ የሰጠን እየተከታተልን እየተራረምን ከዛ ስንመጣ ጨርሰን ያው እዚህ ያለውን ነገር እንቀጥላለን እና በፍጹም እንደዚህ አይነት ነገር እንዳይለመድ ከዚህ በኋላ ባለው ማለት ነው። ይህንን የተከፈተው ቴሌግራም ላይ መልእክት አይቼ ስለነበር ነው የምናገረው። ምናልባት በኋላ ላይ እነ ዲያቆን መዝሙር ያሬድ እነሱ ሲገቡ የበለጠ የሚናገሩት እንጂ ዝም ብሎ በጣም ጥቃቅኗን ነገር ሁሉ ይህን ያለ ልዩነት ለመፍጠር በሚመስል መንገድ በየዋህነት ማለት በጣም ይሄ በጣም ታች ያሉትን በጣም እያዘንኩላቸው ምክንያቱም ተገቢ አይደለም። በተለይ ደግሞ ከፊት ያለን ወንድም እህቶች መምህራን ልናስብላቸው ልንጨነቅላቸው ይገባል። ቀሲስ እንዳሉት በጣም ደካማ አለን። እኔና ኢዮብ የሚገርማቸው ነገር ሰላም እንኳን ሳንባባል ከታየ ልክ የተጣላን ያህል የሚመስላቸው ሰዎች አሉ። እንደው ድንገት እንደዛ እንኳን ብንታይ ደንግጣቸው ቤተ ክርስቲያን ላይ አባቶቻችን መቋሚያ ይዘው ዝማሬ ሲዘምሩ አረገጠሙ አረ እንትን አሉ የሚል ሁሉ እኮ ይኖራል እኮ አይደል? እንደዛ የሚል ይኖራል። የገጠሙ የሚመስለው ይኖራል። እንደዚህ መቋሚያ ይዘው ሀሌ ሀሌ ሲሉ በቃ የተደባደቡ የሚመስለው ደግሞ ይኖራል። ብዙ የዋህ ልቦች አሉና ስለ እነሱ ማሰብ መጨነቅ አለብን። ከዚህ በኋላ ባለ ነገር ከፊትም ያለን እንደ ርዕሰ ጉዳይ እንደዛ ባናነሳ ይመረጣል። በቃ እኛ የቤተክርስቲያን ልጆች ነን። ሰብሰብ ብለን ቤተክርስቲያን እናት አለችን። እዛ ጋር ምናልባት እኔ ያልገባኝ ነገር እጠይቃለሁ፣ ሌሎችም እንደዛው። ከዛ የገባን ነገር ደግሞ ይዘን እዚህ ጋር መጥተን ቤተክርስቲያንን በሚያንጽ መንገድ በሚያጸና ሌሎች ከተሳሳቱበት መንገድ በሚመልስ መንገድ እንማማራለን። አለቀ። ስለዚህ ያንን እንደዛ ብታደርጉ የሚለውን ነገር እንትን ለማለት ጣልቃ የገባሁት ይቅርታ ይደረግልኝ። ቀጥታ ወደ ርዕሰ ጉዳዩ ይገባል።
እሺ፣ ቃለ ሕይወት ያሰማልን ክርስቶፎሮስ። እኛ just ብዙ ጊዜ የምናነሳቸው አንዳንድ ሀሳቦች አሉና አባቶቻችን እያሉ እኔ መናገሬ ብዙ እንትን ባይሆን እኔ ቤቱን ርዕስ የመረጥኩበት ትልቁ ምክንያቴ ልንወያይም የነበረው ቤቱ ርዕስ ዙሪያ ነው ስንጋብዛቸው የነበረው እና አንዳንድ ሰዎች መጥተው እንትን በሚሉ ሁኔታ እነሱን at least እኛ ሌላ ነገር አስበን ሁላ አልነበረም።
በደንብ ያልሰማችሁ ካላችሁ ጥያቄው መነሳቱ ጥሩ ነው። Already ወስደነዋል። መጋቤ ብሉይ ነበረ ለሊቃውንት ጉባኤ ያቀረቡትና ቀጥታ ክርክር እዚህ ውስጥ ከዚህ በኋላ በምንም አይነት መንገድ የእርስ በርስ ክርክር ካለ መኖር አለበት። Of course ያልገባን ነገር በውስጥ ነው የምንጨርሰው። ሁላችንም ይሄ በዚህ መርህ እንመራለን።
ቤተ ክርስቲያን በሚለው አቋም ነበር እንትን ያለው እና የቤቱ ርዕስ እንዴት የእግዚአብሔር ፕሮቴስታንቶች እንዴት የእግዚአብሔር ልጅ ሆናችሁ የሚል ነው። እኛ የእግዚአብሔር ልጆች የሆንባቸው አንድ በቤተ ክርስቲያን ውስጥ ድህነትን በምናገኝበት ቤተ ክርስቲያን ውስጥ በመኖራችን ነው። ይህም ድህነታችንን
በመሀል ነበረ፣ በመሀል ሄደው ነበር እንደገና
ሰሙ ይቅርታ አንድ ሰሙ
አቤት አቤት።
አባታችን አሉ በመካከላችን። እስቲ አንዴ ያለውን አሁን የነበረውን አስተሳሰብ ከስርም ያለው ሰው ያለውን አስተሳሰብ እንትን ሲል አባታችን እግዚአብሔር ፈቅዶ በመካከላችን ተገኝተዋል። በጸሎት ጀምርና እስቲ ሀሳባችን ቢሆን አሪፍ ነው ብዬ አስባለሁ። ከስር ያለው ሰው ተበታትኗል እንዳለ አስብ።
እሺ።
አባታችን በጸሎት፣ አዎ፣ በጸሎት ይክፈቱት።
እሺ፣ አባታችን በጸሎት ይክፈቱልን። በጣም ይቅርታ ኔትወርክ እየገባ እየወጣ ስለሆነ ነው።